ሰላም ሰላም፣ እንዴት ናችሁ? ስሜ ሚኪያስ ይባላል። Auto mechanic ነኝ። ዛሬ የማሳያችሁ ስለ jumper ነው። Jumper እንዴት መኪና ከመኪና እንዴት jump እናደርጋለን የሚለውን ነገር ዛሬ እንሰራለን። እስኪ ይሄኛው መኪና እንደምታዩት 2010 ቶዮታ ኮሮላ ነው። ባትሪው ሞቶብኛል። እንዴት አርጌ ማስነሳት አለብኝ? ይሄኛው ደግሞ 2021 ቶዮታ RAV4 ነው። So ባትሪው የሞተብኝን እንዴት ማስነሳት ወይም እንዴት jump ማድረግ እችላለሁ፣ እነዚህን ነገሮች እንዴት በጥንቃቄ ማሳየት እንችላለን የሚለውን መጀመሪያ እስቲ መኪና ለማስነሳት ሞክራለሁ። እንደምታዩት completely ባትሪው ሞቷል። እንዴት አድርገን jump እናደርጋለን የሚለውን step ኦችን አሳያችኋለሁ። መጠንቀቅ ያለባችሁ ብዙ ነገሮች አሉ። እሱን ነገር step by step አሳያችኋለሁ። ሚኪያስ Auto Mechanic። ያው እንደምታዩት jumper cable አለኝ። ቀዩ ቀይ ነው፣ ቀዩ positive ነው፣ ጥቁሩ ደግሞ negative ነው። እንዴት አድርገን jump እናደርጋለን? መጀመሪያ የሚሰራው ባትሪ የቱ ጋ ነው? የዚህኛው ባትሪ ነው። እንደምታዩት እዚህ ጋር positive sign አለኝ ወይም positive ባትሪ አለኝ፣ እዚህ ጋር negative አለኝ። So እነሱን መጀመሪያ እንዴት ማስያዝ አለብን የሚለውን ነው። የመጀመሪያው የምናስይዘው የባትሪውን ወይም ደግሞ ባትሪው ላይ ያለውን jumper ኣችንን መጀመሪያ positive ን አያይዘዋለሁ ማለት ነው። በደንብ መያዙን check ማድረግ አለብን። ምክንያቱም ከዚህ ባትሪ ወደዛኛው jump በሚሆንበት ጊዜ ባትሪው በደንብ ካልተያያዘ አንድ spark ሊያደርግብን ይችላል። ሁለተኛ እነዚህን ነገሮች ብቻ መጠንቀቅ መቻል አለብን። Negative ን ደግሞ negative ን ጥቁሩ negative ነው፣ ቀዩ positive ነው። ከዛ ወደዚህ መተን ደግሞ የማይነሳውን መኪና ብዙ ጊዜ ማድረግ ያለብን positive positive ነው፣ negative negative ነው። So እንዳመጣጡ ከሚሰራው ባትሪ አንደኛው መጠንቀቅ መቻል ያለብን እነዚህ ሁለቱ ኬብሎች መነካካት የለባቸውም። Already አስይዤዋለሁ፣ spark ያደርጋል። እነዚህን ነገር መጠንቀቅ መቻል አለብን። ሁለተኛው ስናደርግ positive positive ነው፣ እዛም ቀዩን ያስያዝነው positive ነው፣ እዚህም ቀዩን ያስያዝነው positive ላይ ነው ማለት ነው። Positive ላይ እናስይዛለን። Make sure በደንብ መያዙን check ማድረግ አለብን። በመቀጠል የሚመጣው ኬብል እነዚህን በዚህ ጋር fan አለ፣ belt አለ። በዛ በኩል የሚመጣው ኬብል ምንም ነገር አለመንካቱን በደንብ check ማድረግ አለብን። Next ደግሞ ሁለተኛውን negative ባትሪውን ወይም negative cable ኡን አምጥተን እዚህ ጋር አይደለም ማድረግ ያለብን። ሁሌ መጠንቀቅ ያለብን ነገር ማለት ብዙ ጊዜ የምንጠቀመው ከባትሪ ቀጥታ ወደ ባትሪ ነው። መጠንቀቅ ያለብን ነገሮች ባትሪውን ወደዚህ direct በምናደርግበት ሰዓት ከዛኛው ጋር የሚመጣው power spark እንኳን ቢያደርግ ለመኪናው ወይም እዚህ ጋር ጋዝ ሊፈስ ይችላል፣ የተለያዩ ነገሮች ፈሳሽ ሊኖር ስለሚችል spark አድርጎ እሳት ሊፈጥርብን ይችላል። ከዛ ለመጠንቀቅ ወይም ደግሞ ትክክለኛውን መፍትሄ የምነግራችሁ ልክ የመጣው ground ወይም negative sign ኑ ከተቻለ engine ላይ ከተቻለ body ላይ ጥሩ ground አግኝተን አሁን እዚህ ጋር ባደርገው ወዲያውኑ ወደ engine ኑ አይደርስልኝም፣ ወይ ደግሞ body ውም ጠንካራ አይደለም፣ melt ሊያደርግ ይችላል። ይሄኛውን ባትሪ እንደምታዩት negative ቀጥታ ground ኡ ላይ የሄደው ወይም body ው ላይ ነው የሄደው። ከሱም መውሰድ ይችላል፣ ግን ከዛ የሚመጣው power high ስለሆነ አይችልም። So ጥሩ የምለው እዚህ የ shock absorber ኡ ወይም ደግሞ የአሞርዛተሩ አናቱም ወይም strut mount ኡ ላይ ያለውን ብሎን እዚህ ጋር እንደምታዩት ከሱ ጋር negative ን አያይዛለሁ። ጥሩ ground አገኘው ማለት ነው። ከዛ next step ኣችን ምንድን ነው? የሚሰራውን መኪና ወይም ባትሪው የሚሰራውን መኪና መጀመሪያ አስነሳዋለሁ ማለት ነው። የሚሰራውን መኪና ካስነሳሁት በኋላ ቢያንስ 2 ደቂቃ መጠበቅ መቻል አለብኝ። ምክንያቱም ከዚህኛው ወደዚህኛው የተወሰነ ቻርጅ ማድረግ ስላለበት አንድ 2 ደቂቃ ከጠበቅን በኋላ የማይሰራውን መኪና ማስነሳት እንችላለን። መኪናው ካልተነሳ፣ መኪናው start ካላደረገልኝ ባትሪ ወይም መኪናው ችግር አለበት ማለት ነው። ወይም booster ኡን በትክክል ወይም jumper ኡን በትክክል አላስቀመጥኩም ማለት ነው። እሱ ሁለተኛውን መኪና መሞከር እችላለሁ ማለት ነው።
እዚህ ጋር እንደምታዩት ባትሪው light ራሱ አልነበረውም። Light መጥቷል። አንድ 2 ደቂቃ ጠብቀን ማስነሳት እንሞክራለን። So መኪናው ሁለቱም ተነስቶልናል። የማይሰራው መኪና ተነስቷል። ያኛውም እየሰራ ነው። አንድ 2 ደቂቃ ጠብቀን ኬብሉን እንነቅለዋለን። መኪናው ተነስቶልኛል። ሁለቱም run እያደረገ ነው። ከአንድ ከ2 ደቂቃ በኋላ መጀመሪያ የምናነሳው የሚሰራው ወይም መኪናችን ባትሪው regular እየሰራ የነበረው የመጀመሪያው የምናነሳው negative ባትሪ ወይም jumper ኡን እንነቅላለን። በመቀጠል positive ን። አሁንም ስናነሳ መጠንቀቅ መቻል ያለብን ሁለቱ መገናኘት የለባቸውም። ከዛ ሁለቱንም እንደዚህ በመለያየት ወይም ደግሞ ለያይተን እንደዚህ ራቅ አድርገን አስቀምጠን ቀጣይ step ኣችን ምንድን ነው? የ negative ን ወይም ደግሞ አልሰራ ያለውን የነበረውን መኪና እናስነሳዋለን ወይ ደግሞ እንነቅለዋለን ማለት ነው። So ጨርሰናል። ስንጨርስ ግን ይሄ መኪና ምን ያህል run ማድረግ አለበት የሚለውን check እናደርጋለን። ሁለተኛው ከተቻለ ወይም ካላችሁ ወደ ጋራጅ በመሄድ test ማድረግ መቻል አለባችሁ። ባትሪው ነው የደከመው፣ alternator ኡ charge እያደረገ አይደለም ወይንስ ምንድን ነው የሚለውን check ማድረግ አለብን። ውስጥ ደግሞ መኪናውን ገብተን ካስነሳን በኋላ ምናልባት መኪናው ምን ያህል እየሰራ ነው የሚለውን 200 እስከ 200 እስከ 2000 RPM የሚለውን ረግጠን ይዘን ለአንድ ለ2 ደቂቃ ከዛ በኋላ መስራቱን check አድርገን ማውጣት እንችላለን ማለት ነው። ጋስ እስከ 200 RPM እስከዚህ እስከ 200 ባለው RPM ላይ አድርገን እስከ 2 ወይም 2000 RPM ላይ እስኪደርስ አድርገን ረግጠን ጋዙን እንይዘዋለን። ያንን ጋዙን ስንይዝ ለአንድ ለ2 ደቂቃ እንደዚህ ያዝ አድርገን በቦታው ላይ ከቆየን አንደኛ alternator ኡ የነበረውን generate እያደረገ በደንብ እንዲሰራልን ያደርግልናል፣ ወይም ደግሞ charge ያደርግልናል። ከዛ በባትሪ ወይም test light አምጥተን የሚሰራ ከሆነ check እናደርገዋለን። ምን ያህል ላይ ከ13.75 በላይ ካመጣልን ባትሪው charge እያደረገ ነው። ለተወሰነ ደቂቃ run እንዲያደርግ ወይ ደግሞ የተወሰነ ቦታ ነድተን መተን ማስቀመጥ ወይም መቀጠል እንችላለን ማለት ነው። ሚኪያስ Auto Mechanic ያያችሁትን like፣ share፣ subscribe፣ ከተመቻችሁ comment በመጻፍ የሚቀጥለውን ቪዲዮዎችን ምን አይነት ስራ እንድሰራላችሁ የምትፈልጉትን ከስር comment አስቀምጡልኝ። ሚኪያስ Auto Mechanic like፣ share፣ subscribe። በሚቀጥለው ቪዲዮ እንገናኝ።